ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። ሃይማኖታችን እፍረት የሚባል ነገር የለም፣ ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት፣ ሶላት የምትሰግድበት ነው አንደበትህ፣ በዚህ መሳሳም ያንን ቦታ አይቻልም።
ጥያቄ ነበረኝ።
መርሐባ።
አሁን ባልና ሚስት ክርስትና ውስጥ እያሉ አሁን ወደ እስልምና ከመጡ አሁን አዲስ ኒካ ይደረጋሉ ወይስ እንዴት ነው? ይህ ነገር?
በተቀራራቢ ጊዜ ከሆነ ወይንም አብረው የሰለሙ ከሆነ እንደ አዲስ ኒካ ማሰር አይጠበቅባቸውም። ለዚህ ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ዘመን ሰዎች እስልምናን በሚቀበሉ ጊዜ ባልና ሚስት ሆነው ለምሳሌ አብረው እስልምናን ቢቀበሉ ወይም በተቀራራቢ ጊዜ ቢቀበሉ እንደ አዲስ ኒካ ሰሩ አይሏቸውም ነበር። በተለያዩ ጊዜያቶች ከሆነ ግን ለምሳሌ ባል አሁን ሰለመ እና ሚስት አሁን አልሰልምም አለች። ከዚያም በኋላ ብዙ ቆይታ እንደገና ሰልማለሁ ብትል እንደ አዲስ ኒካ ሰሩ ይባላል። አብረው ከሆኑ የሰለሙት ግን እንደ አዲስ ኒካ ሰሩ አይባሉም። ያው ኒካቸው ይጸድቃል። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አብረው በሚሰልሙ ጊዜ እንደ አዲስ ሸሃዳ ያዙ አይሏቸውም፣ እንደ አዲስ ኒካ እሰሩ አይሏቸውም ነበር። ግልጽ ነው አይደለም? በተለያየ ጊዜ ከሆነ ነው ኒካቸው እንደገና መታሰር ያለበት።
የልጅ አሁን ሌላ ጥያቄ ነበረኝ።
እሺ።
የልጅ ገንዘብ ለአባት ሀቅ ይሆንበታል? አሁን
ውዱ አድርጌ የልጅ ዳይፐር ብቀይር ውዱ ያፈርሳል ወይ? አያፈርስም፣ አያፈርስም። ዳይፐር መቀየር ውዱ አያፈርስም። ነገር ግን የነካባቸውን ቆሻሻ ቦታ ማጽዳት አለባቸው። ይሄ ብቻ ነው የሚጠበቀው እንጂ እንትን አይልም፣ ውዱ አያፈርስም። ውዱ የሚያፈርሰው ከአንተ የሚወጣው ወይንም ከአንቺ የሚወጣው የፈሳሽ አይነት ነው፣ ወይ ከፊት ወይ ከኋላ የሚወጣ፣ ግልጽ ነው አይደለም? ከዚያ ውጭ የሰው ነጃሳ ስለነካችሁ እጃችሁን እናንተ ውዷችሁ አይፈታም፣ ተነጅሳችኋል ነው የሚባለው። ነጃሳ ደግሞ ማስወገድ ብቻ እንጂ የሚጠበቅባችሁ ውዱ አይደለም። ግልጽ ነው አይደለም? ሽንት ቢነካ ለምሳሌ የሆነ ቦታ እየሄድክ ያንን ነገር ማጠብ እንጂ የሚጠበቅብህ እንደገና ውዱህን ፈታሃል አትባልም። ልክ እንዲህ ነው። ዳይፐር ብትቀይር ሴት ልጅ የልጇን ውዱዋን አያጠፋባትም። ነገር ግን ያን የነካባትን ቦታ ማጽዳት ማጠብ ይጠበቅባታል። እሺ ወንድማችን ምንድን ነበር ያልከው?
የልጅ ገንዘብ አሁን አባት ቢበላ ሀቅ ይሆንበታል ወይ አልኩ።
ጥሩ ጥያቄ። የሚበቃውን ያክል ማንሳት ይችላል አባት ከልጁ ያለ ልጁ ፈቃድ የሚፈልገውን መጠን ያክል ማንሳት ይችላል። የሚፈልገውን ስላቸው የሚፈልገውን የሚያስፈልገውን ያክል፣ የሚፈልገውና የሚያስፈልገው ይለያያል። የሚያስፈልገውን መጠን ያክል ማንሳት ይችላል። ለዚህ ማስረጃችን ምንድን ነው? በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው መጣና አንቱ የአላህ መልእክተኛ ወይ አላቸው። አባቴ ገንዘብ ይጠይቀኛል፣ የመስጠት ግዴታ አለብኝ የለብኝም አላቸው። የመስጠት ግዴታ አለብህ ካሉት በኋላ ምን አሉት? አንተ ወማሉከ ሊአቡክ አሉት። አንተም ገንዘብህም እኮ የአባትህ ናቸው አሉት። ግልጽ ነው አይደለ? አባትህ በስንት ትግያ ነው አይደል የወለደህ? ከዚያ እና አንተም ገንዘብህም የአባትህ ናችሁ። የዚህ ምድር እንድትመጣ በአላህ ፍቃድ ሰበብ የሆነ እነዚህ ሰዎች ናቸው፣ ወላጆችህ ናቸው። ስለዚህ ውለታ ይገባቸው፣ ልታደርግላቸው ይገባል። ስለዚህ የሚፈልገውን ያክል የሚያስፈልገውን ያክል የመስጠት ግዴታ አለባቸው። እናታችን አይሻ ምን አለች? يجوز للوالد أن يأخذ من مال ولده بغير إذن ولده አለች። ولكن لا يجوز للولد أن يأخذ من مال أبيه بغير إذن والده أو كما قالت رحمها الله تعالى رضي الله عنها። እናታችን አይሻ ምን አለች? ወላጆች ገንዘብ ካስፈለጋቸው፣ የሆነ ጉዳይ ካስፈለጋቸው ከልጃቸው ዘንድ ሂደው ያለ ፈቃዱም ቢሆን የሚያስፈልጋቸውን ያክል ማንሳት ይችላሉ። ያለ ልክ ግን አንተ ልጄ ገንዘብ ያንተ የኔ ነውና ብሎ እንደፈለገ ማንሳት አይደለም። የሚያስፈልገው መጠን ገብታችኋል አይደል? ለሚበላበት ለሚጠጣበት ካጣ ይህ አባት የት ይሄዳል? አንተ ቤት መጥቶ ሊያነሳ ይችላል። የዛኔ ግን አንተን መለመን አይጠበቅበትም። አንተ ቤት ገባ ብሎ ማንሳት ይችላል። ችግር የለም። ከአቅም በላይ አነሳለሁ እፈልጋለሁ እና ባክናለሁ ካለ ግን እንዳትሰማም በዚህ ገብታችኋል አይደል?
ልጆች ግን ከወላጆቻቸው ገንዘብ ያለ ወላጆቻቸው ፈቃድ ማንሳት አይችሉም እንደፈለጉ። ይህ ነው የወላጆች ሀቅ እጅግ በጣም ከባድ ነው በኢስላም፣ ግልጽ ነው። እሺ
ጠይብ፣ አንድ ጥያቄ ነበረ ልድገመው።
ወንድማችን።
አቤት ይሰማኛል። ጥያቄ ነበረ ሌላ ልድገመው።
ሸሃዳ የሚላለ ማን ነው የሚለው? ድገመው።
ጫት መቃምና መሸጥ ሀራም ነው ብለህ ነበር ከትናንትና።
አዎ።
ከዚህም በፊት ቤተሰባችን የቤት መሬት በጫት ቀይሮ ነበሩ። እሱ አሁን እነሱ አሁን እየተጠቀሙበት ነው።
እሺ፣
አሁን እንዴት ይታያል ያ ነገር?
አንዴ እስኪ አንዴ በላሁሱ አላህ በኢሳ ላይ የሰራውን ተአምር ለራሱ ኢሳን ወደ ምድር ከመላኩ በፊት ወይም በማሳረጉ በኋላ አላህ በራሱ ሰርቶታል ወይ? አላህ የላከው እንደሆነ እየገለጽሽ እዚህ ላይ አላህ በዒሳ በኩል እንደሰራ ያን ተአምር እየገለጽሽ እንደገና አላህ ሰርቷል ወይ ብሎ መጠየቅ እንደ አይምሮ አለው ይሄ ጥያቄ የጠየቀ ሰው የለውም የሚል ጥያቄ አያስነሳብሽም? አላህ ራሱ በእርሱ ላይ እንደሰራ ከገለጽሽ መልሱን አገኘሽው እኮ። ስለዚህ ኢሳ የሰራቸው ተአምራቶች ሁሉ በአምላክ በአላህ ፈቃድና ውሳኔ የተሰሩ ናቸው የሚለውን እያረጋገጥሽ ነው። መልሰሽ እንደገና አላህ ሰርቷል ብሎ መጠየቅ እንትን አንዳንዴ እንዳስብ ግልጽ ነው አይደለ? ይህ ነው። ነቢያቶች ሁሉ የተሰጡት ተአምራቶች ከአምላክ ዘንድ ከአላህ ዘንድ የተሰጣቸው ተአምር ነው። ግልጽ ነው፣ ገብታችኋል አይደለ? ኢየሱስ ወይንም ዒሳ እኔ በፈቃድ እሰራለሁኝ አላለም አንድም ቦታ ላይ። ግልጽ ነው። በአምላኬ ፈቃድ ነው የምሰራው ነው ያለው። በምን ሁኔታ ተአምርም እንደሚሰራ ሁሉ የሚገርማቸው ተገልጿል። ሱረቱል ማኢዳ ላይ አምላኩን አላህን ተማጽኖ ጌታዬ ሆይ ህዝቦቼ ተአምር እየጠየቁኝ ነውና እባክህ አድርግልኝ ብሎ ተማጽኖ ለምኖ ነው የሚደረግለት። ግልጽ ነው አይደለ? ይህ ነው። ሐዋርያቱ ይህንን ምሳሌ ላንሳላችሁ። ሱረቱል ማኢዳ መጨረሻ ላይ ታገኙታላችሁ። ሐዋርያቶች አንድ ተአምር ጠየቁት አንድ ቀን ኢየሱስን። በምን መልኩ እንዳሰራ ያን ተአምር ልብ ብላችሁ ስሙ። ግልጽ ነው አይደለ? እሺ፣ በምን ተአምር እንዳሰራ ያንን ልንገራችሁ። ሐዋርያቶች ምን ጠየቁት ኢየሱስን? አምላክህ ከሰማይ ምግብ የያዘችን ማዕድ እንዲያወርድልን እንፈልጋለን፣ ይሄን ማድረግ ይችላልን ብለው ጠየቁት። وإذ قال الحواريون يا عيسى ابن مريم፣ ሐዋርያቶችን ባሉ ጊዜ አንተ የማርያም ልጅ ኢየሱስ ሆይ አሉት። هل يستطيع ربك أن ينزل علينا مائدة من السماء፣ ለመሆኑ አምላክህ አላህ ከሰማይ ምግብ የያዘችን ማዕድ ማውረድ ይችላልን ብለው ጠየቁት። ልብ በሉ፣ ከዚህ ምን ትረዳላችሁ? ሐዋርያቶች ተአምርን የሚሰራው አምላክ አላህ እንደሆነ ያምኑ ነበር። ኢየሱስ ቢሰራ ኑሮ ማንተ ማድረግ ትችላለህ ብለው ይጠይቁት ነበር። ከሰማይ የምግብ ማዕድን አውረድልን ብለው አልጠየቁትም። እርሱም አምላክህ አላህ ማውረድ ይችላልን አሉት። ተአምራቱን ከአምላኩ ዘንድ በተሰጠው መሰረት እንደሚያሰራም እንደሚያምኑ ይገልጽላቸዋል። እንዲሁም እርሱን አይጠይቁም ነበር። አምላክ እንደሚያደርግ ነው የሚያምኑት እነዚህ ሐዋርያቶች። ከዚያ በኋላ ምን አለ ኢየሱስ? ምን አላቸው? ሱብሓነላህ ቃለ እተቁላህ ኢን ኩንቱም ሙእሚኒን አላቸው። እናንተ ሐዋርያቶች ሆይ ትክክለኛ አማኞች ከሆናችሁ አላህን ፍሩት አላቸው። ለምንድን ነው አላህን ፍሩት ማለት ያስፈልገው? ምን አጠፉ? ያጠፉት ጥፋት አለ በዚህ ቃላቸው ላይ። ምንድነው ጥፋታቸው? አምላክ ይችላል ወይ ብለው መጠየቃቸው። አምላክ ሁሉን ነገር ቻይ ነው፣ ይህም ማድረግ ይችላል ብዬ ብለህ ብትጠይቅ አንተ ሞኝነት ነው ይሄ። ምክንያቱም አምላክ የማይችለው ነገር የለም። ይህ የአምላክነቱ መገለጫው ነው። አላህን ፍሩ ይችላል ወይ ተብሎ አይጠይቅም አላቸው። ከዚያ በኋላ ኢየሱስ ምን አደረገ? ያን የጠየቁትን ተአምር በራሱ አወረደላቸው? በፍጹም። ታዲያ ምን አደረገ? ወዲያው አምላኩን አላህን ተማጸነ። አምላኬ አላህ ሆይ ብሎ ቃለ ዒሳ ብኑ መርየም፣ ከዚያም የማርያም ልጅ ኢየሱስ እንዲህ አለ፣ አላሁመ ረበና አለ፣ አምላካችን አላህ ሆይ አለ፣ አንዝል ዐለይና ማኢደተን ሚነ ሰማ፣ እባክህን ምግብ የያዘችን ማዕድ ከሰማይ አውርድልን፣ ተአምር እንድንሰራ እንድትሰራልን እየጠየቁኝ ነው፣ እባክህን ከሰማይ ምግብ የያዘችን ማዕድ አውርድልን ብሎ ተማጸነ።
ከዚያም አላህ ምን አለው? قال إني منزلها عليكم፣ እኔ በእናንተ ላይ የጠየቃችሁትን የምግብ ማዕድ እማወርድላችሁ ነኝ፣ አወርድላችኋለሁ አለ። አያችሁ አይደል? ተአምሩን ማን ሰራለት? አምላክ አላህ። ኢየሱስ ምን ብሎ ጠየቀ? አምላኬ አላህ ሆይ እባክህን ይህን ተአምር አድርግልኝ ብሎ ጠየቀ። በዚህ መልኩ ነው ነቢያቶች ተአምር ሲሰራላቸው የነበረው እንጂ በራሳቸው አይደለም። ሙታንም ሲያስነሳ የነበረው በዚህ መልኩ አምላኩን እየተማጸነ፣ ልክ እንዲሁ ማበስ እንደዚህ አይናቸውን መፈወስ ሲችል የነበረው በአምላኩ ፈቃድና ውሳኔ ከእርሱ እየተማጸነ በዚህ መልኩ ነው። ነቢያቶች ሁሉንም ተአምራት ሲሰሩ የነበረው ይህ ነው። እሺ፣ ጠይቅ የማ ናም።
ከዚህም በፊት የቤት መሬት በጫት ቀይሮ ነበሩ ቤተሰባችን። አሁን እሱ እንዴት ይታያል? አሁን ያ ሰውዬ ጫት ሀራም ነው፣ ቤታችን መልስልንና ጫት ውሰድ ብሎ እሺ አይልም። አሁን ይሄ እንዴት ልታይ ይችላል ብዬ ነው።
እሺ፣ አለይኩም ሰላም። ጫት ሐራም ነው፣ ክልክል ነው። ስለዚህ እንትን በሉ፣ ከእንትን እንዲርቁ፣ ከጫት እንዲርቁ ምከሯቸው። በዚያ በጫቱ ምትክ ሌላ ጥሩ ጥሩ ነገር ይትከሉበት፣ ሙዝ ምናምን ሁሉ ነው እና እነዚህን ማድረግ አለባቸው እና ቀይሩት። እሺ፣ እና ዳዕዋ አድርግላቸው፣ ምከራቸው። እምቢ ካሉ አንተ ያለብህን ግዴታ አድርሰሃል፣ መክረሃል፣ ከተጠያቂነት ድነሃል ያሉ ነው። እሺ ቀጥል ወንድማችን፣ ጨረስ።
ጀዛኩሙላህ።
መርሃባ። እሺ ወንድም፣ ቀጣይ ቀጣይ። መቃብር ላይ ዛፍ መትከል አይቻልም፣ አያስፈልግም። ቀብር ላይ ምንም አይነትን ነገር መትከል አይቻልም። እሺ ቀጣይ ይሰማል?
አይሰማም።
እሺ።
ምንድን ነው አይሰማም?
ይሰማል? ይሰማል? ለወንድም እህቶች።
የኔ አይሰማም። ወላሂ እንዴት ነው ግን የሚደወለው እዛ? እንደዚህ አስተጓጉል።
እሺ።
አጥፋ።
እሺ አብዱል ሀዲ ምናምን ይሰማል? ሄሎ ሄሎ፣ አብዱል ሃዲ፣ ያ አብዱል ሃዲ።
ሰላም አለይኩም።
አለይኩም ሰላም።
እሱ እንዴት ነው?
አላ አልሐምዱሊላህ።
መጣ መሰለኝ። ጠይቅና ጠይቃለሁ።
እሺ አብዱል ይሰማል?
ይሰማል ይሰማል።
አለይኩም ሰላም። ይሰማል አብዱ?
ሰላም አለይኩም። ለአንተ ይሰማል?
ይሰማል። እሺ። አሎ አብዱ፣ አብዱ፣ አብዱ።
ይሰማል ይሰማል። ሰላም አለይኩም።
ኔቱ ምንድን ነው? ባላ ሸዋንዚን የሆነ ኔትወርክ።
አይሰማም?
እሺ ወንድማችን።
አቤት፣ አይሰማም?
ይሰማል። ያላ።
አይዋ አይዋ።
ያ እሺ ምን ነበር አብዱ?
ሸሃዳ ፈልጌ ነበረ።
እሺ ሙስሊም ነበርክ?
ይሰማል ይሰማል፣ ለእኔ ይሰማል።
እሺ ሙስሊም ነበርክ ከዚህ በፊት?
ሸሃዳ ፈልጌ ነበር። አይሰማህም ላንተ?
ይሰማል እኮ፣ ሸሃዳ አስይዛለሁ። እሺ፣ ከዚህ በፊት ሙስሊም ነበርክ?
ለእኔ ይሰማኛል፣ ለአንተ አይሰማህም?
እሺ ይሰማል። ከዚህ በፊት ሙስሊም ነበርክ ወይንስ አይደለም? ይሄን ንገረኝ። ሸሃዳ አስይዛለሁኝ። እሺ መጀመሪያ መልስልኝ።
ይሰማኛል ለእኔ፣ ለአንተ አይሰማህም?
ይሰማል ወንድሜ። እሺ ከዚህ በፊት ሙስሊም ነበርክ?
አቤት አቤት፣ አይሰማህም? ለእኔ ይሰማኛል።
ይሰማል። ከዚህ በፊት ሙስሊም ነበርክ?
ሀሎ ሀሎ፣ ይሰማል ይሰማል። አይሰማህም ለአንተ?
እሺ እንደገና ላክና ላስገባሃል። እሺ ከላይ ያለሽው እስከዛ ተናገሪ እያሉ።
ሁሱ እኔ ሁለት ጥያቄ አለኝ። ጀናባ እንዴት ነው መታጠብ የምንችለው?
መልካም። ጀናባ አስተጣጠብ። ጀናባ አስተጣጠብ በመጀመሪያ በልባችሁ ትነይታላችሁ ከጀናባ መጽዳት እንደምትፈልጉ በልብ ማሰብ ብቻ። አንደኛ ይሄ ነው። ከዚያ በኋላ ቢስሚላህ ትሉና እጃችሁን ሶስት ጊዜ መዳፋችሁን መታጠብ
ይሰማል።
ከዚያ በኋላ እስቲንጃ ማድረግ ግልጽ ነው አይደለም? እስቲንጃ ማድረግ ከብልት አካባቢ ያሉ ነገራቶችን ሁሉ ማጽዳትና ማጠብ። ከዚያ ከጨረሳችሁ በኋላ ውዱ ታደርጋላችሁ። ሙሉ ውዱ። ውዱ ካደረጋችሁ በኋላ ፀጉራችሁ ላይ ውሃ ታርከፈክፉና በደንብ ውስጡ እንዲዳረስ ታሹታላችሁ። ሶስት ጊዜ ቢሆን ይመረጣል። ይሄን ካደረጋችሁ በኋላ እሺ ወንድም ያናግራል። ይሄን ካደረጋችሁ በኋላ የቀኝ እጃችሁ ጎናችሁን መጀመሪያ ታጥባላችሁ። ከዚህ ያለውን ታጥባላችሁ። ከዚያ በኋላ ከግራ በኩል ያለውን እስከታች ድረስ ታጥባላችሁ። ከዚያ በኋላ ሙሉ ሰውነታችሁን ማዳረስ ነው። ከላስ ጨረሳችሁ። ይህ ነው የጀናባ አስተጣጠብ። የሐይድ ወይንም የወር አበባን ማስተጣጠብ እንደዚህ ነው። ፀጉራችንን ተሰርተን ከሆነስ መፍታት ያለብን መቼ ነው? በጀናባ ጊዜ ነው በሐይድ ጊዜ ነው የሚለውን በተመለከተ ከጀናባ በምትታጠቡ ጊዜ ፀጉራችሁን መፍታት አይጠበቅባችሁም። እዚያው እንዳለ ሸዋር መውሰድ ትችላለች። ከሐይድ ወይንም ከወር አበባ ትጥበት ከሆነ ግን ፀጉራችሁ የተሰራ ከሆነ መፈታት አለበት። እሺ ይህን ይመስላል። በዚህ መልኩ ነው የምትታጠቡ። ወንድሜ ይሰማሃል? አሁን የማይሰማህ ከሆነ እንደገና ውጣና ተመልሰህ አስገባለሁ። አብዱልሃዲ እሺ፣ ጨርሰናል። ወንድም እህታችን ሌላ ጥያቄ አለሽ?
ከዚህ በፊት ክርስቲያን ነበር። ክርስቲያን ነበር።
እሺ፣ ከዚህ በፊት ክርስቲያን ነበርክ።
ክርስቲያን ነበርኩ ከዚህ በፊት።
እሺ፣ አሁን ይሰማሃል? በጣም እየቆየ መሰለኝ የሚደርስህ። እንደገና ብትገባ ደስ ይላል። እሺ። እንደገና አስገባለሁኝ። እሺ።
አይደለሁም፣ አይደለሁም፣ ክርስቲያን ነበርኩ።
እሺ፣ እንደገና ላስገባህ፣ እንደገና ላስገባህ። በቃ comment ላይ ትጽፍልኛለህ። እሺ፣ አስወጥቼ እሺ፣ እንደገና እሺ፣ ቀጥይ እህታችን።
አይደለሁም።
ሁለተኛ ጥያቄ ቤታችን በካሜራ ያኔ መዳም ቤት ሁሉ ነገር ሁሉ ቦታ ካሜራ አለና አንዳንድ ጊዜ ምግብ እየሰረቁ በላሉ። ለእኔ ሀራም ነው?
ሌባ። ወንድማችን አንድ ቁጥር ጻፍ። እሺ፣ አስገባሃለሁኝ። ሌሎች ልጆች አንዴ እንዳትልኩ እሺ፣ እንትን ስለሚሞላ እሱን ለማስገባት መጀመሪያ እናስገባው። ወንድማችን ላክና አሁን አንድ ቁጥር ጻፍና አስገባሃለሁኝ። አንድ ቁጥር ላክና አስገባሃለሁ comment ላይ። እሺ እህታችን፣ ማዳሞቻችሁ ምግብ የማይሰጧችሁና የሚከለክሏችሁ ስስታሞች ከሆኑ አለ እንዴ? እኔ ቆይ ወላሂ ሰጥቻለሁ አለ። እሺ ይህ ሰው በመንፈስ ነው እንደሚያወራው። ወንድማችን አሁን ይሰማል?
ኧረ ወጥቷል የለም።
እሺ፣ እና እንትን ነው፣ ምንድን ነበር የጀመርኩት? ረሳሁት።
ስለ ሌብነት ነው።
አዎ፣ መዳሞቻችሁ የሚገባችሁን ምግብ ቁርስ፣ ምሳ፣ እራት አለ። ለምሳሌ ይሄን ልትበሉ ነው የተዋዋላችሁት ስራቸው ሲያስገባችሁ ቤት ውስጥ። ነገር ግን ያንን የሚገባችሁን ሐቃችሁን የተዋዋላችሁበትን ውል የሚያፈርሱና የሚነፍጓችሁ የማያበሏችሁ ከሆነ በስስት ምክንያት እናንተ በቂያችሁን መብላት ትችላላችሁ። አወቁም አላወቁም ይህ መዝረፍ ሳይሆን የተዋዋላችሁበትን ውል ስላልጠበቁ ያንን የሚገባችሁን ምግብ ነው የበላችሁ። ነገር ግን እነርሱ ለግላችን ብለው የሚያስቀምጧቸው ነገራቶች አሉ። ማንም ሰራተኛቸውን የማያበሏቸው የራሳቸው የሆነ ነገር ሊኖር ይችላል። ያንን ሄዳቸው ያለ እነርሱ እውቀት ማንሳት አይቻልም። የሚያስፈልጋቸውን የምግብ አይነት ብቻ ነው የሚፈቀደው። ደሞዝም ልክ እንዲሁ። ለምሳሌ አንዳንድ አሰሪዎቻችሁ ደሞዛችሁን ላይሰጧችሁ ይችላሉ። ግልጽ ነው አይደለ? ሊያቆዩባችሁ ይችላሉ። የ4 ወር የ5 ወር ደሞዝ ይዞ አልሰጥም ሊሏችሁ ይችላሉ። እነዚህን ፈጽሞ አንዳንድ ሰው በቃ እንግዲህ አላህ ይሁነኝ እያለ እያለቀሰች ትታ ትሄዳለች። ላ የራሳችሁን የሰራችሁበትን ገንዘብ ራሳችሁ ማንሳት ትችላላችሁ። ይህ መዝረፍ አይደለም። የራሳችሁን ሐቅ ነው እንትን ያላችሁት ያስመለሳችሁት። ግልጽ ነው አይደለም? ያንኑ ደሞዛችሁን ብቻ ማንሳት ትችላላችሁ። ለዚህ ማስረጃችን ምንድን ነው? ሂንድ ብንት ዑትባ የምትባለዋ የአቡ ሱፊያን ሚስት ከዕለታት አንድ ቀን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣችና አንቱ የአላህ መልእክተኛ ሆይ፣ يا رسول الله إن أبا سفيان رجل شحيح ولا يعطيني ما يكفيني وما يكفي لأولادي من القوت አለች። አንቱ የአላህ መልእክተኛ ሆይ፣ እሺ ሰላም እና ምን አለች? አንቱ የአላህ መልእክተኛ ሆይ ባሌ አቡ ሱፊያን ቋጣሪ ነው አለች። ሆነ ገንዘብ ያዝ ያደርጋል። እሺ አስገባሻለሁ። እሺ ባሌ አቡ ሱፊያን የሚገባኝን የምግብ መጠን አይሰጠኝም አለች። እንዲሁም ለልጆቼም አይሰጣቸውም እና ስለዚህ ለእኔ የሚበቃኝን ማንሳት እችላለሁ ወይንስ አልችልም አለች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አላት? خذي ما يكفيك وما يكفي لأولادك አላት። ለአንቺና ለልጆችሽ የሚበቃሽን መጠን አንሺ አሏት። አያችሁ አይደለ? ይህ ነው እና ይህን ያሉበት ምክንያት ሰውየው መቼም ባል እስከሆነ ድረስ ለሚስቶቹ የሚገባ የሆነ ሊያወጣ የሚገባ ወጪ አለ። እነዚያን አልሰጠም ብሎ ከከለከለ ማንሳት ትችላለች፣ ለእርሷና ለልጆቿ የሚበቃትን ያክል። ይሄ መዝረፍ አይደለም፣ ብዙ አይደለም። የሚገባትን ሐቅ ስለነፈገ ነው። ልክ እንዲሁ ሰራተኞችም ልኬልሻለሁኝ፣ እሺ ልኬልሻለሁ፣ አብዱል ላክ እናስገባለኝ፣ አንተ ላክ እናስገባለሁ። እንዲሁም ሰራተኞች ተቀጥራችሁ እየሰራችሁ እያላችሁ አሰሪዎቻችሁ ደሞዛችሁን አንሰጥም ብለው ከነፈጓችሁ ግልጽ ነው አይደለም? የራሳችሁን መጠን ማንሳት ትችላላችሁ። ይሄ ዘረፋችኋቸው ሳይሆን የሚባለው ሐቃችሁን አስመለሳችሁ ነው የሚባለው። እንዲሁም የሚበላ አንቺ እንዳልሽው ማዳምሽ የማትሰጥሽ ከሆነ ያንን ምግብ ልክ እነርሱ ይገሉናል እያሉ ነው እንግዲህ ከገደሏቸው ይቅር በሏቸው፣ የገደለህን ይቅር በል ይላል አይደል?
ሶስተኛ ጥያቄ፣ አንድ የመጨረሻ ጥያቄ።
እሺ እና እሺ
ሶላት ስሰግድ ብዙ ጊዜ
እና የሚበቃችሁን ያክል ማንሳት ትችላላችሁ። ምናልሽ?
ሶላት ስሰግድ ልክ ሶላት ስቆም አሳቤን ሁሉ ሰበስብና ልክ ወደ አላህ ፊት ተመልሼ ሶላት ስቆም ብዙ የተለያዩ ጭንቅላቴ ውስጥ መጥፎ ጥሩም ነገሮች ይገቡብኛል። ምን ማድረግ አለብኝ?
ሶላትን በምትሰግዱ ጊዜ ሀሳባችሁ ሙሉ በሙሉ ከአምላካችሁ ከአላህ ፊት እንደቆማችሁ ብቻ ሊሆን ይገባል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الرجل إذا قام يصلي فإنما يناجي ربه فلا يبصقن تجاه وجهه أو عن يمينه ولكن عن يساره أو تحت قدمه اليسرى አሉ። አንድ ሰው ሶላት ሊሰግድ በሚቆም ጊዜ ከአምላኩ ከአላህ ጋር ሊነጋገር ነው የቆመው ብለዋል። ወደ ሶላት ከመቆማችሁ በፊት ከማን ፊት እንደምትቆሙ አስተውሉ። ከአላህ ጋር የምታወሩበት ጊዜያቶች ናቸው እነዚህ አምስት አውቃት ሶላቶች። ስለዚህ ያንን ነው ማስተዋል ያለባችሁ። ለዚያም ነው ቀደምት መልካም ሰለፎች ሶላት ሊሰግዱ በሚሉ ጊዜ ወላሂ እጃቸው እንዲንቀጠቀጥ ነበር። ውዱ እያደረጉ የውዱ መያዣቸው ውዱ ማድረጊያቸው ከእጃቸው እስኪወድቅ ድረስ ምን ሆነህ ነው የምትንቀጠቀጠው ሲባሉ ከአምላኬ ከአላህ ፊት ልቆም እኮ ነው። ከንጉስ ፊት ትቆማላችሁ ብትባሉ እናንተ እንዴት ነው የምትሆኑት? አምላክ አላህ ስብሓነሁ ወተዓላ ከእርሱ ፊት የምትቆምበት ጊዜ ነው፣ እንዴት ያልፈራ ብለው ይጨነቁ ነበር። ግልጽ ነው አይደለ? ስለዚህ ከአምላክ ከአላህ ፊት መቆማችሁን ብቻ ብታስተውሉ ኖሮ እንትን አትሉም ነበር፣ ሌላ ሀሳብ ውስጥ አትገቡም ነበር። እንደ አጋጣሚ ሌላ ሀሳብ ውስጥ ሁል ብላችሁ ከገባችሁ ሶላት ውስጥ ወዲያው መመለስ ነው። እሺ፣ ወዲያው ከአላህ ፊት መቆማችሁን ማስተዋል፣ የምትቀሩትን ቁርአኖች ትርጉማቸውን እያስተነተናችሁ ማንበብ። ግልጽ ነው። ይህ ነው።